ስደት ለኛ ለብዙዎቻችን በጣም ብዙ ትምህርት ወስደንበታል። ስደት ብዙ ነገሮች እንማርበታለን። አንደኛው ትዕግስትን እንማራለን። ማለት ብዙ ነገሮችን በአረብ ቤቶችም ሆነ በሌሎች ነገሮች ላይ ማህበራዊ ኑሮን ትለምዳለህ፣ ትዕግስትን ትማራለህ። ሌላው ደግሞ ዲንህን ትማርበታለህ። አብዛኛውን ሀይቀተን በሀገራችን ላይ የማናውቀውን ነገር መጥፎ ነገር ስንሰራ የነበረውን አሁን ወደ ስደት መጥተን አልሐምዱሊላህ ረቢል ዓለሚን ኒቃብ ለብሰን የምንሄድ ያለን ማለት ነው። አላህ Subhanahu Wa Ta'ala የሱ ተውፊቅ ሆኖ ማለት ነውና ስደት አብዛኛውን ጊዜ ጥሩ ጎን ነው የሚታየው። ምንም መጥፎ ጎን ቢኖረውም ግን አብዛኛው ደግሞ ጥሩ ጎን እንዳለው ነው ለኔ ማለት ነው።
ስደት ላይ መተን ይሄን ያክል አደጋ ደረሰብን እንዲሆን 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 የሚለውን የብዙዎቹን አስተያየት ሳይሆን እኔ ላይ ምን ደረሰ፣ እኔ ምን ተጠቀምኩ፣ እኔ ምን አየሁ የሚለውን ነው ማየት ያለብን። ሌሎቹ ላይ የደረሰው እንግዲህ የአላህ ፈቃድ ሆኖ ይሆናል ነውም ደግሞ። ስለዚህ እንደ እስላም ከታየ ሁላችሁም ያው እንግዲህ የምታውቁት ነው፣ አልተፈቀደም። በአላህና በመጨረሻው ቀን ያመነ ሰው ይሄን አያደርግ ነው የተባለውና ሳናውቅ ነው ወደ አገር ከሀገር የወጣ ነው። ሳናውቅ ወጥተናል፣ ወጥተን አይተናል። ገብቷችኋል አይደለ? በአሁን ሰዓት እኔ ስደት ላንቺ ምንድነው ብባል እናንተ የፕሮግራሙን ስም ሹባክ እንዳላችሁት ለእኔ ስደት ሹባኬ ነው። እናንተ የተለያዩ ጉዳዮችን በመስኮት አጮልቃችሁ ለማየት ነው አይደል ሹባክ ፕሮግራምን የቀረጻችሁት። እኔም ኢስላምን ሃይማኖቴን በሹባክ ነው በስደት ነው ያየሁት። ገብቷችኋል አይደለ? ስለዚህ ስደት ለኔ ሹባኬ ነው ማለት ነው፣ ወይም መስኮቴ ነው ማለት ነው። ኢስላምን ወይም ደግሞ የምወደውን ሃይማኖቴን አጮልቄ ወይም ደግሞ በቀዳዳው ወይም ደግሞ እንዴት ነው የሚባለው እንዳየሁት ነው እኔ የማውቀው ማለት ነው። የሚገርማችሁ ስለ ስደት መጥፎነት ሲወራ ያመኛል፣ ደስ አይለኝም። በቃ ለምን ስደት መከረኛው፣ ስደት እንደዚህ፣ ስደት እንደዚህ ብዙ ሀታ ብሎ በ profile ላይ ሲገለጽ እናያለን። ያ ነገር ግን እናንተ በጥሩ ጎኑ አይታችሁታል ወይ ነው ዋናው ጥያቄው። በቃ እኛ ሙስሊም ሴቶች የአብዛኛውን ወክዬ መናገር እችላለሁ። ቢያንስ ከ175% ማለት ነው ሙስሊሙ ላይ ያለው ስደትን ተጠቃሚ አድርጎታል በተለያየ መንገድ ማለት ነው። አላህ እድሜያቸውን ያርዝመው አጅራቸውን ከፍ ያድርገውና ኡስታዞቻችን እየተንከባከቡ በሲያሳ ደከመን ሰለቸን ሳይሉ እያስተማሩና እየለወጡ ነው ያሉት። እንዲሁም ደግሞ ሙስሊሙ ማህበረሰብ ትንሽ እውቀት የተሻለ ከኛ የተሻለው ማህበረሰቡ ልክ እንደ አሊፍ ሬዲዮ ደግሞ በተለያየ ሚዲያ በተለያየ ነገር ላይ ወቅቱን መስዋዕት እያደረገ እያስተማሩ ነው ያሉት። ስደት መሆናችን እኛን አልጎዳንም፣ ጠቀመን እንጂ ማለት ነው።
ስደት ጥቅም አለው ጉዳትም አለው። ስለ ስደት ብዙ ተወርቷል፣ ብዙ ነገር ተብሏል። ሆኖም ግን ስለ ስደት ከጉዳቱ ሳንጀምር ከጥቅሙ እንድንጀምር ያደረገን ነገር እናንተ ከኛ ጋር አብሮነታችሁ ነው። ኡስታዞቻችን ዳዕዋዎች ያላቸው ለኛ ተጽዕኖ እስልምናችን እንድናውቅና ዲናችን እንድናውቅ እንዲሁም ሙስሊሙ ማህበረሰብ ምን ላይ ያለ የሚለው ነገር እንድናገናዝብ ከኛስ ምን ይጠበቃል የሚለውን ነገር እንድናይ የእናንተ ዳዋ በስደት ህይወታችን ላይ በደረቀ እጽዋት ላይ ደርቆ ጫፍ ለመሞት በተዘጋጀ እጽዋት ላይ ውሃ እንደማፍሰስ ነው እና በጣም አስፈላጊ የሆኑ ትምህርቶችን በመማር ስደትን እንዲጣፍጥ አድርጋችሁልናል። ጀዛኩሙላህ ኸይረን።
ተመልሰናል። ውድ አድማጮች እየተከታተላችሁ የምትገኙት የዕለተ ሰኞ መደበኛ ፕሮግራማችንን ሹባክ የተሰኘውን ፕሮግራም ይሆናል። ኢንሻአላህ ያው እንደተከታተላችሁት ከእናንተው ስደት ምንድነው የሚለውን በድምጽ የተላኩልንን ወደ እናንተው ስናቀርብ ቆይተናል። አሁን እኛም ብዙ ሳንል እድሪስ እንዴት ነው ካለን ጊዜም አንጻር እስቲ እህታችን ባልደረባችን ነይማ ሙዘይን ከኡስታዛችን አቡበከር
በጣም ደስ የሚል ቆይታ አድርገዋል። ከዚሁ ጋር ተያይዞ ሰይድ ምናልባትም ለድምጹ እክል ምናልባት ትንሽ የድምጽ ተሽዊሽ ነገር አለበት። ድምጹ ጥራት እንግዲህ ይቅርታ እንጠይቃለን። እንደምታወቁት እንግዲህ ኢትዮጵያ ላይ ያለው የስልክ ጥራት እንዲሁም ደግሞ ከዚሁ ከስቱዲዮ ነው እንግዲህ ደውለን የምናናግረውና ለዚህም ክፍተት እንግዲህ ለድምጹ ጥራት
የቦታውን ርቀት ግምት ውስጥ ክተቱልን
እንግዲህ አስቀድመን ለድምጹ ጥራት ይቅርታ እንጠይቃለን ነው የምንለው። ኢንሻአላህ በደንብ ተረጋግተን ካደመጥነው መልእክቶቹ በደንብ ይደርሳቸዋል። ኢንሻአላህ በደንብ አድምጡት። ጥሩ መረጃዎችን ታገኙበታላችሁ። ስንመለስ ደግሞ በዛ ላይ አንዳንድ ሀሳቦችን እንለዋወጣለን።
መልካም ቆይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ አቡበክር አህመድ፣ እኔ ነኢማ ሙዘይን ነኝ ከዚህ ከአሊፍ ሬዲዮ ዝግጅት ክፍል ከአውስትራሊያ ሜልበርን ነው የምደውለው። እንደምን አለህ?
እንደምን አለሽ? እኔማ ሰላም ነሽ? ታዲያ ደህና ናችሁ?
አልሐምዱሊላህ በጣም ደህና ነን።
አልሐምዱሊላህ ረብል ዓለሚን።
በመጀመሪያ ፈቃደኛ ሆነህ ጊዜህን ሰውተህ ወደ interview ስለመጣህልኝ በጣም ነው በአላህ ስም የማመሰግነው። ወደ ጉዳይ ከመግባቴ በፊት እስኪ አንተ ያለህበት ሁኔታ እንዴት ነው? በቅርብ በሕክምና ላይ እንደነበርክ አድማጮች የሚያውቁት ጉዳይ ነውና እንዴት ነው ያለህበት ሁኔታ እስኪ ባጭሩ?
ብስሚላህ አልሐምዱሊላህ ረብል ዓለሚን ሰላቱ ወሰላም አላ ረሱሊላህ። ያው በቅድሚያ እኔ ፕሮግራማችሁ ላይ ስለጋበዛችሁ አመሰግናለሁ። በመቀጠል ያው አልሐምዱሊላህ ደህና ነኝ እኔ። ያው ሕክምና ላይ ነው የቆየሁት ቱርክ ላይ። ጥሩ ነው እንግዲህ ሕክምና ናጂህ ነው ብዬ አምናለሁ። ኦፕሬሽኑ አሁን ያው አንገቴም እጄም ደህና ነው ያለው። እንግዲህ በሂደት ደግሞ የሚታይ ይሆናል። አላህ መጨረሻ ያሳምረው። አሁን ግን በጥሩ ሁኔታ ነኝ ያለሁት አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ እንግዲህ ሙሉ ጤንነትህን እንመኛለን ኡስታዛችን ኡስታዝ አቡበክር አህመድ። ወደ ዋናው ጉዳይ ስገባ እንግዲህ እንደ አሊፍ ሬዲዮ ዝግጅት ክፍል አዲስ ፕሮግራም ጀምረናል። ፕሮግራማችን ሹባክ ነው የሚባለው። በዛ ፕሮግራም ላይ እንግዲህ የአድማጮች አስተያየት እና እይታ ይኖራል። እንደዚሁም የክፍል ዝግጅት እይታ ይኖራል። እንደዚሁም ደግሞ የምሁራኖች፣ የስኮላሮች፣ የኡስታዞች፣ የመሻይኾች እና የአንዳንድ የሚመለከታቸው አካላት እይታ የምንጋብዝበት ፕሮግራም ነው። የመጀመሪያው ተጋባዥ እንግዳ አንተ ነህ። ያም በመሆኑ እጅግ በጣም የአሊፍ ዝግጅት ክፍል እንዲሁም አድማጮቻችን ደስተኞች እንደሚሆኑ ተስፋ እናደርጋለን። እኔም በጣም ደስተኛ ነኝ። በዛ ወደ ጉዳይ ስገባ የመጀመሪያ ርዕሳችን ኡስታዝ ያነሳነው ስደትን በተመለከተ ነውና እስኪ እንደው ስደት ላንተ ምንድነው? ስደት ምን ማለት ነው? በአንተ እይታ ምን ይመስላል? እስኪ ያንተን እይታ ለአድማጮች ብታካፍልልን።
ያው እንግዲህ ብስሚላህ ምናልባት ያነሳችሁት አርዕስት ከወቅቱም ጋር ተጨባጩም ጋር ወሳኝ ነው ብዬ አምናለሁ። በተለይ አሁን ዓለማችን ላይ እየሰማን ያለነው ነገር ከስደት ጋር ተያይዞ የሚሰሙት የሚታዩት ነገሮች በጣም አሳዛኝ ከመሆናቸውና ብዙ ትኩረት የሚሻ ከመሆኑ አንጻር ለማህበረሰቡ ይሄንን ግንዛቤ መስጠትና አጠቃላይ ምን መሆን አለበት የሚለውን ነገር ማሰብ ትልቅ ነገር ይመስለኛል። ስደት እንዳጠቃላይ ከአንድ ቦታ ወደ አንድ ቦታ የሚደረግ ጉዞ ነው። ያ መነሻ ይኖረዋል። እንግዲህ እንደ እስልምና ከሆነ ሂጅራ የሚባለው ነብዩ ሰለላሁ ዐለይሂ ወሰለም ከዳር ኩፍር ወደ ዳር አልኢማን ወደ ዳር አልኢስላም የተደረገ ለእምነት ነጻነት፣ ለአምን፣ ለጸጥታ፣ ለሰላምና የተሻለ ሰላም አየር እንደሚፈልግ የተደረገ ጉዞ ነው። አሁንም ላይ ተጨባጭ ስንመለከተው የምናያቸው ነገሮች አሉ። ሰው ሀገር ውስጥ በሚኖር የእርስ በርስ ጦርነትን፣ ችግርን፣ ረሃብን፣ የኑሮ ውድነትን፣ ሌሎች መሰል ተያያዥነት ያላቸውን ችግሮች የተሻለ ነገርን ፍለጋ ሰላምን፣ ህይወትን ማሻሻል፣ ለውጥን በመሰል ነገራቶች በማሰብ አንድ ቦታ ወደ አንድ ቦታ ሽግግር ያደርጋሉ። ለዛ በትክክለኛው መንገድ legal መስመር፣ ከዛ ውጭ ደግሞ በተቃራኒ በሆነ በኮንትሮባንድ ሰው እንዳቅሙና እንዳለው መጠን ይሆናል። እነዛ ነገሮች እንግዲህ የራሳቸው ሰልቢ አደጋ፣ ክፋት፣ መጥፎ ነገር ይኖራቸዋል። እዛውም ልክ ደግሞ ሰዎች ሊያገኙ የሚችሉት መልካም ነገር ይኖራቸዋል። እንደ አጠቃላይ ግን የሚታየው ዛሂራ ወይም ተጨባጭ መሬት ላይ የሚስተዋለው ነገር በጣም ከፍተኛ ነው። እንግዲህ ዛሬ በተባበሩት መንግስታት ኢህሳኢያ ሳይቀር የሚወሩ ቁጥሮች አሉ። ዓለም ላይ ከ200 ሚሊዮን በላይ ስደተኞች እንዳሉ ይወራል እና ከፍተኛ ቁጥር ነው። በዚህ የስደት እንቅስቃሴዎች ውስጥ ብዙ አደጋ እየደረሱ እየተስተዋሉ ይገኛሉ። እነዚህ ነገሮች እንደ ዓለም፣ እንደ ዋቂ፣ እንደ ሃይማኖት ስንመለከታቸው በጣም ከባድ፣ ሁሉም اهتمام ጭንቀት አድርጎባቸው መፍትሄ ሊፈልግለት የሚገባ ጉዳይ እንደሆነ ግልጽ ማሳያዎች ናቸው። በቅርቡ የሚሰሙት የተለያዩ አሳዛኝ ነገሮች ሊቢያ ላይ እየሰማን ያለነው፣ ሌሎችም ቦታዎች ላይ በሁሉም ቦታ ላይ የምናያቸው የምንሰማቸው ነገሮች በጣም አሳዛኝ፣ አሳፋሪ፣ በዚህ በሰለጠነ ዓለም ተብሎ በሚታሰብበት ዘመን ላይ ሰው ልጅ ወዴት እየሄደ ነው ብሎ እንዲያስብ የሚያደርጉ በጣም አስነዋሪ ተግባራቶችና ድርጊቶች ነው። በዚህ ነው እንግዲህ በአንድ በኩል በታሪክ ላይ የተደረገ ሂጅራ ሽግግር ወይም ደግሞ የስደት ጉዞ ሰላማዊ ተብሎ ከሚታወቁት ሁሉም በዓለም ላይ የተደረጉ ስደቶች ብዙ ደም ፈሶባቸዋል፣ ብዙ ህይወት ጠፍቶባቸዋል፣ ብዙ ነገሮች እናውቃለን። አሜሪካ ላይ Red Indian ኦች፣ አውሮፓኖች ወደ አሜሪካ ሲሰደዱ ሌላው መሰል ደም ፍሰት ነው። እንግዲህ ሂጅረት ረሱል ሰለላሁ የስደት ጉዞ ነው እንግዲህ በሰላማዊ መንገድና በውዴታ ራስን አሳልፎ እስከ መስጠት ያለን እስከ መጋራት ድረስ የተስተዋለበት ሁኔታ ይታየውና ሌሎቹ አሁን ድረስ የምንሰማቸው ስደቶች በጣም አደጋቸው የከፋ የሚታይባቸውም አሰር ወይም አሻራ አደገኛ ሆኖ እናየዋለን።
እንግዲህ ያው ስደት ሲነሳ ኢስላም ከስደት ጋር ያለው ቁርኝት አለ። ያው እንደሚታወቀው የቀን መቁጠሪያችን ራሱ በሂጅራ ነው፣ በስደት ነው የሚጠቀሰው የሚገለጸውና ስደትን በተመለከተ ኢስላም ያስቀመጠው ማለት ግዴታ የሚሆንባቸው ወቅቶችና ጉዳዮችን መጥቀስ እንችላለን ወይ?
አዎ፣ ያው እንግዲህ ስደት በእስልምና ታሪክ ውስጥ ትልቅ ቦታ አለው። ሂጅረት ረሱል የነብዩ ሰለላሁ ዐለይሂ ወሰለም የሂጅራ ጉዞ انتقال ነው። አዲስ መርሐላ የህይወት ጊዜ የተፈጠረበት ታሪካዊ ክስተት ነው ለሙስሊሞች ስደቱ። የነብዩ ሰለላሁ ዐለይሂ ወሰለም ስደት ወደ መዲና መግባት ሰላማዊ የሆነ የሙስሊሞች አየር መሰረት ያገኘበት ምድር የተፈጠረበት ሂደት በስደት የተገኘ ውጤት ነው። ስደት እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ከፈትህ በኋላ ፈትህ መካ ከተደረገ በኋላ ስደት እንደሌለ የገለጹበት ሐዲስ አለ። ሰው በሀገሩ በእምነቱ በነፃነቱ በምዒሻው በኑሮው ችግር መከራ ጭንቀት ሲደርስበት ግን ስደት መውጣት እንደሚቻል ያው በሐዲሶቹ ማሳያ አለ። ዑለማዎቹ የገለጿቸው ነገሮች አሉና ማብራሪያዎቹን እናገኛለን። ሰው ከአቅሙ በላይ የሆኑ ነገር ሲኖር ጦርነት፣ ረሃብ፣ ሌሎች መሰል ነገራቶችን አምንን ሰላምን የተሻለ ነገርን ፍለጋ ከሀገር ወደ ሀገር ሊሰደድ እንደሚችል ይታመናል። ይህን እምነቱ ደግሞ በዛ መልኩ ያስቀምጠዋል፣ ያሳየዋል ማለት ነው። ስደት መነሻ ነብዩ ሰለላሁ ዐለይሂ ወሰለም መዲና ከመሰደዳቸው በፊት የመጀመሪያው ሰሃባ ትውልድ የተሰደደው ለምሳሌ ወደዚች ወደ ሀበሻ ምድር ወደ ኢትዮጵያዊት ሀገራችን ነብዩ ሰለላሁ ዐለይሂ ወሰለም ፍትህን ፍለጋ በዘመኑ የነበረው መሪ ሙስሊም ሳይሆን ግን ፍትህ የተከበረባት የሰው ልጅ በፍትህ የሚኖርባት ምድር ናትና የፍትህ መገለጫ ተደርጋ የተገለጸች ሀገር ላይ ነው ነብዩ ሰለላሁ ዐለይሂ ወሰለም ወደ ሀበሻ ሰሃባዎች እንዲሄዱ اذهبوا الى الحبشة ان فيها ملك لا فيه احد ነው። ወደ ሀበሻ ምድር ሄዱ፣ በሷ ምድር ላይ አንድም ሰው የማይበደልባት ምድር ናት ነው ያሉት። ለፍትህ ሲባል ሰውየው እምነቱ ሳይታይ የያዘው ነገር ሳይመለከቱ ሐቅና እውነት ያለበት ሀገር በክብር ተጠርቶ በነቢዩ አንደበት ተወስቶ ሰለላሁ ዐለይሂ ወሰለም መዲናን አልመረጡም፣ ሮምን አልመረጡም፣ ግብፅን አልመረጡም። በዘመናችን የነበሩት ሀያል የስልጣኔ መገለጫ የሆኑ ሀገሮች እያሉ ነብዩ ሰለላሁ ዐለይሂ ወሰለም ለፍትህ ሲባል ሰዎች ወደ ሀበሻ እንዲመጡ አድርገዋል። ያ ማለት ፍትህን ፍለጋ ሰላምን ፍለጋ ሰው ችግርን ከዛ በመምጣት ያኔ እንግዲህ በአሁኑም ሰዓት ላይ ነብዩ እንዳልኩት ከፈትህ መካ በኋላ ስደት የለም ብለዋል። ግን የተገደደ ከአቅም በላይ የሆነ የተቸገረ መከራ የበዛበት የተገፋ ሲሆን ደግሞ በሩ ክፍት እንደሆነ ማሳያ የሆኑ መልእክቶች አሉ እዛው ላይ ማለት ነው።
እንግዲህ ያው አንተ እንዳነሳኸው ከሀሳብህ ላይ ስነሳ ስደት በመጀመሪያ ጊዜ ወደ ሀገራችን ኢትዮጵያ የገባበት አጋጣሚ አለና የሚጎዳው እንትን ቢኖረውም ጉዳት ቢኖረውም እንደ ኢስላም ስናስበው ስደት ለኢስላም ባለውለታ ነው ወይ ማለት እንችላለን ወይ? ምክንያቱም ብዙ ጊዜ ሰዎች የተሰደዱት ሰዎች እስልምናን የሚያስፋፉበት አጋጣሚ እናያለን። ሰሃቦች እስልምናን ወደ ኢትዮጵያ ይዘውበት የሄዱበት አጋጣሚ አለ። የተለያዩ ሀገራት ላይ በምናይበት ሰዓት ለንግድም ሆነ በተለያየ መንገድ የሚሰደዱ አካላት እስልምናን በዓለም ላይ ማለት አሁን አንቲ ሙስሊሞች ወይንም ጸረ እስላሞች ኢስላም የተስፋፋው በሰይፍ ነው የሚሉበት አጋጣሚ አለ። ከዛ ባሻገር እነሱ ከሚሉት ውሸት ከሆነው ንግግራቸው ጀርባ ግን የምናገኘው እውነታ የተሰደዱ ሰዎች እስልምናን የሚያስፋፉበት አጋጣሚ እየታየ ነው ያለውና ደግሞ እውነት ነው። ስለዚህ ስደት በአንድ መልኩ ለኢስላም ባለውለታ ነው ብለን የምንልበት አጋጣሚ ሲኖራል ወይ? እውነታ ሲኖራል ወይ? እዚህ ጋር ምን አይነት አስተያየት ይኖራል ኡስታዝ?
አዎ almost ስደቱ ቅድም እንዳልኩሽ ነው ለእስልምና ታሪካዊ ክስተት ነው። ለዚህ ነው እኮ አመል ሂጅሪ በሂጅራ በኋላ እስልምና እንደ ሀገር ነፃነትን አግኝቶ እንደ ሀገር የተመሰረተው በሂጅረት ረሱል ወይም ሰለም ስደትን ማሳያ ሆኖ ነው። ያልሻቸው ነገሮች አሉ። እስካሁንም ድረስ በዓለማችን ላይ ባሉ ሙስሊሞች በሚያደርጓቸው እንቅስቃሴዎች፣ ከሀገር ወደ ሀገር በሚያደርጓቸው ጉዞዎች፣ ዱዓቶች፣ የሙስሊም አስተማሪዎች በየትኛውም ዓለም ተሰደው ተንቀሳቅሰው እስልምናና እስልምናን ገጽታ ለሰዎች በትክክለኛው በማስፈር ብዙ ነገሮች መለወጥ ችለዋል። ዓለማችን ላይ እኮ የሽግግሮች የእንቅስቃሴዎች ውጤት ነው። ትልልቅ የሚባሉት ያሉ እንደነ ኢንዶኔዥያ እንደነ ማሌዥያ ያሉት ሀገሮች ኪሳራ ግብር አልደረሳቸው፣ ጂሃድ አልተደረገባቸው፣ የተደረገ ምንም አይነት ታሪካዊ ክስተቶች በዚያ ከእምነት ጋር ተያይዞ አልመጣም። የአረብ ነጋዴዎች በሚያደርጉት እንቅስቃሴ፣ ለንግድ ልውውጥ በሚያደርጉት ጉዞ፣ በሚያደርጉት ስደት ጉዞዎች የተፈጠሩ ሙስሊሞች ስነ ምግባር ባህሪ ምክንያት ነው ዛሬ ሰልሞ በዓለም ላይ እንግዲህ ከፍተኛ ቁጥር ያላቸው ከ90% በላይ ሙስሊም የሆኑበት ሀገሮች መገለጽና የራሱ ትልቅ ፋይዳ አለው። ትልቅም ክስተት ነው በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ በነቢዩ በዛው ዘመን ላሉት ለሰሃባዎቹ ስራ ሌሎቹም ላይ ትልቅ ማሳያዎች አለውና እንትኑ ጥቅሙ ቀላል አይደለም። ስደት እንዳልኩት የራሱ መገለጫዎች ይኖራሉ። ምን ጋር ተያይዞ ስደት ሲመጣ ነው ጥቅም ያለው፣ ከምን ጋር ተያይዞ ሲመጣ ነው ዛሬ ስደት ላይ ጉዳት እየደረሰ ያለው የሚል ነገር አብሮ መፈተሽ ይፈልጋል። በምን አይነት መልኩ የሚደረጉ ስደቶች ቅድም እንዳልኩሽ ከስደቶች ሁሉ ሰላማዊ ስደት የሚባለው ሁሉም ቦታዎች ላይ ሁሉም እንቅስቃሴ ተደርጓል። እናንተ የምትኖሩበት አውስትራሊያ ላይ የመጀመሪያዎቹ አስሎችና ዛሬ ያሉት ነዋሪዎቹ ከአውሮፓ ምድር ሲፈልሱ ምን ያህል ደም ፈሷል። አሜሪካ ላይ ሬዲያንቲያኖችና ከአውሮፓ የመጡት የአሜሪካ አዲስ ነዋሪዎች እዛ ለመግባት ምን ያህል ደም ፈሷል። ብዙ ደሞች ፈሷል ስደት ተብሎ። ግን የነብዩ ሰለላሁ ዐለይሂ ወሰለም ስደት ላይ ስንመለከት ግን የሰው ልጅ የበላይነት እኩልነት የተረጋገጠበት፣ ለሰው ልጅ ክብር ሲባል ብዙ ዋጋ የተከፈለበት፣ ሰዎች ራሳቸውን አሳልፈው ለወንድሞቻቸው የሰጡበት፣ ቤታቸውን ለሁለት የተጋሩበት፣ ንብረታቸውን ለሁለት የተካፈሉበት፣ ህይወታቸውን የተቃሰሙበትና የፍቅር መገለጫ የፍቅር ተምሳሌት የነበረ ነፍስን አሳልፎ በእስልምና ውስጥ እንግዲህ ኢሳር የሚባለው ነገር የተገለጸበት በመዲና ውስጥ ስደት ላይ ነው። ወይኡሲሩነ ዐላ አንፉሲሂም እየተባለ አላህ የነፍሳቸው ድክመት ነፍሳቸው ላይ እንዲሁ ያነሰ ቢሆን እንኳን ለወንድሞቻቸው መልካም በመፈለግ ራሳቸውን አሳልፈው መስጠት የተስተዋለበትና ህይወትን ማንነትን ስብዕናን የተለገሰበት ጉዞ ነውና ብዙ ማሳያዎች፣ ብዙ መገለጫዎች፣ ብዙ መልካም ነገሮች ተስተውለውበታል። ስደቱ ለኢስላም የነበረው ፋይዳ ቀላል የሚባል አይደለም።
Okay፣ ከዚህ ጋር በተያያዘ ለመጨረሻ አንድ ጥያቄ አነሳልህና በዛው እንቋጫለን። ኡስታዝ፣ ማለት እኛ ሀገራችን ላይ የተሻለ ኑሮ ፍለጋን በተመለከተ እህቶች ከሀገር የሚሰደዱበት አጋጣሚ አለ። በተለይ ባለትዳር የሆኑ ሴቶች ናቸው፣ እህቶች ናቸው በብዛት ባሎቻቸው ወደዚህ ገንዘብ እንዲያገኙ የሚልኳቸውና ይሄ ከኢስላም አንጻር ምን ትላለህ? ለወንድሞችስ ምን ትመክራለህ? ያለባቸውን ኃላፊነት ከመወጣት አኳያ፣ እህቶችስ ራሳቸውን ከመጠበቅ አኳያ፣ ያለ ሙህሪም የሚንቀሳቀሱ ያለ እውቀት እኛ ራሳችን ማለት ነው ያለ ሙህሪም የምንንቀሳቀስበት አጋጣሚ አለ፣ እስካሁን ድረስ ያለ ነገር ነውና በዚህ ዙሪያ ምን የምትለው ነገር አለ እህቶችን በተመለከተ? ምክንያቱም ለጥቃቱ ለሰለባ ግንባር ቀደም የሆኑት እህቶች ናቸውና በዚህ ዙሪያ እስቲ የምትለን፣ የምትመክረን፣ የምታስተላልፈው መልእክት ካለ የመጨረሻ ጥያቄ ይሄ ይሆንና በዚህ እንቋጫለን ማለት ነው።
አዎ እንግዲህ በአጠቃላይ አሁን ስደትን በተመለከተ የሚስተዋሉት ነገሮች አሉ። እንዳልሻቸው ሀገራችን ላይ ያለ ድህነት፣ የተሻለ ኑሮ መፈለግ፣ ችግር፣ በተለያዩ የሚፈጠሩት ነገሮች ሰውን ከአካባቢ እንዲፈናቀልና ከቦታ ቦታ እንዲመጥ ስደቱ ሀገር ውስጥ በሀገር ውስጥ የሚደረስበት አለ። አንዱ ቦታውን አካባቢ ለቆ ወደ ሌላው አካባቢ መሸጋገር፣ ከዛ አልፎ ደግሞ አገር ለውጦ ወይም ደግሞ አገር አቋርጦ የሚሄድበት ስደት ሁኔታዎች አሉ። በዚህ ላይ ከፍተኛውን ቁጥር የሚይዙት እንግዲህ በተለይ ሴት እህቶቻችን በዚህ በጣም ተጋላጭ ሆነው ይገኛሉ። አንድ ቤተሰቦቻቸውን ከችግር እናወጣለን፣ የተሻለ ህይወትን እናገኛለን ብሎ በማሰብ የሚደረጉ ስደቶች ናቸው። ብዙዎቻቸው ግን ህይወት ሙኻጠራን በጣም ፈታኝ የሆኑና አደገኛ የሆኑ አማራጮችን በመምረጥ በሚሄድባቸው በተለይ እነዚህ የኮንትሮባንድ ጉዞዎች ፈተናቸው የከፋ ሐቂቃ ይገኛል ተብሎ ከሚታሰበው ውጤት አንጻርና በሰው ልጅ ማንነትና ስብዕና ላይ የሚደርሰው ዛሬ የምንሰማቸው ነገሮችን ስንመለከት እንደዚህ አይነት ሙኻጠራ እንደዚህ አይነት አደገኛ የሆኑ ነገር መሞከሩ ራሱ ወደዛ መስመር ውስጥ ለመግባት የሚደረገው ጥረት በጣም ፈታኝ ነው። በመሰረቱ ይህ እንግዲህ የሰው ልጅ ድህነት የማያመጣው ችግር የማይፈጥረው ነገር እንደሚነገረው እንግዲህ ካደል ፍቅሩ አየኮነ ፈቀራ ነው፣ ኩፍራ ነው። ድህነት አንዳንዴ የሰው ልጅ ሲሄድ እምነቱን እስከ መካድ ድረስ ይዞት ሊሄድ ይችላል። ማንነቱን እስከ ማሳጣት ያደርሰዋልና የዕለት ጉርሱን ለማግኘት ሰው ብዙ ነገሮች ውስጥ ይገባል። በህይወቱን ለማስተካከል ህይወቱን ለማቀየር የሆነ ነገር ውስጥ ይገባልና እነዛ ነገሮች ምናልባት የተቀመጡ ቁይቶችን ወይም እገዳዎችን ሁሉ ሰብረው ሊሄዱ የሚችሉበት ይገባሉ። በሸሪዓው አንዳንድ ጊዜ ኖሮ ራሱ ኖሮ ችግሮች የተከለከሉ ነገሮችን ሁሉ የሚፈጥሩበት አጋጣሚ ይኖራል። በኡሱል ላይ እንግዲህ ቃይዳዎች ላይ ዑለማዎቹ እንደሚያስቀምጡት ግን ዛሬ ላይ በተለይ እኛ እንደ ሀገር ስንመለከት እንደ ሰው ስንመለከት አካባቢያችን ላይ ድንበር ያለፈ አማራጭ የታጣ መሰረት ያለ መሰረት በቃ ሁሉ ነገር የተናጋበት ነገር ሳይኖር እንደው ካለሁበት የተሻልኩ ኑሮ ለመፈለግ ተብሎ ብቻ ራስን ይህን ያክል ሙኻጠራና ዱንያ አኸራን ሊያበላሽ የሚችል ተግባር ውስጥ መሰለፉ በጣም አደገኛ ነው። ሸርዓንም አቅለንም ተቀባይነት የለውም። በተለይ እኔ ሚስቶቻቸውን እህቶቻቸውን በእንደዚህ አይነት ሙኻጠራ አላግባብ የሚልኩ ሰዎች እኔ ወላሂ በጣም ያሳዝናል፣ ያሳፍራል፣ በጣም ከባድ ነው። ሰው ባለው ነገር ተሸክሞም እንደው ራሱን ዝቅ አድርጎ የሚችለውን ሰርቶ መቼም ግዴታ ይሄ እኮ አረዛቅ የሚባለው ነገር አንዳንድ ጊዜ ስለሄድሽም ስለለፋሽ ብቻ የምታመጪውና የምትለውጪው ህይወት አይደለም እኮ። በአላህ መድሙን የሆነ ከአላህ Subhanahu Wa Ta'ala የተሰጠ ነገር አለ የማናጣው።
አንዳንዴ ያችን የተወሰነች እድሜን ለማግኘት ብለን ብዙ ድንበሮች እናልፋለን፣ ብዙ ሐራሞችን በር እንከፍታለን፣ ብዙ አላህ የከለከላቸው ነገሮች ሁሉ እንተላለፋለን። ግን ያ ከተወሰነልን አላህ ዘንድ ከመጀመሪያው ከተጻፈልን ውጭ የምናገኘው ነገር አይኖርም እና የምንሄድበትን መስመር ማሰብ ይፈልጋል። ዛሬ በተለይ ህይወትን ለአደጋ በሚያጋልጥ ሰዎች የተለያዩ ችግር እየተደረጉ ባለበት ሁኔታ ላይ ምንድን ነው የምንመርጠው እየመረጥነው ያለው አማራጭ የሚለውን ማሰብ ይፈልጋል። መስጊድ እንኳን ባለበት legal በሆነ ትክክለኛ መንገድ ውስጥ በጣም ራሳችንን safe ባደረገ ህይወትን ለማስተካከል ለመማር ማንነትን ለመለወጥ እንዲሆን ብዙ ነገሮችን በተቻለ መጠን ከአደጋ ተጋላጭነት ይወጣል። ሰው ራሱን ለአደጋ እንዲቀርብ ሸሪዓ አይፈቀድም። ራስን መጉዳት በሸሪዓ የተከለከለ እኮ ነው። እስልምና ውስጥ لا ضرر ولا ضرار في الإسلام፣ ራስን መጉዳት ሌላንም ለመጉዳት መነሳሳት እስልምና የተከለከለ ተግባር ነው፣ አይፈቀድም። ራስን ጉዳት የሚያጋልጥ ነገር ውስጥ ሰው እንዲገባ፣ ምክንያቱም እኛ የአላህ የኪራይ እቃዎች ነን እኮ። ነው ስትለተው ተሰጠን ነው። በቃ አላህ በሰጠንና በፈለገን መልኩ መገኘት መቻል አለብን። ሁለት ከምንም ነገር በላይ ትልቅ የሆነ ፊቶቻችን ጠብቀን የማይቀር ህይወት አለ። ሞት የሚባል ዓለም አለ። ያ ዓለም ደግሞ ስራ የሚፈልግ ሀገር ነው። ዛሬ የምንጓዝበት መስመር የምንሄድበት መስመር ዱንያ ብለን ሁሉ ነገራችን አለ። አኸራውንም ምኑንም አደፈራርሰን የምናደርገው ጉዞ ከባድ ነው። መቼም አልጋያ ላ ቱበርር ወሲላ ይላሉ ዑለማዎቹ። አንድ ነገር ግቡን በማየት ብቻ መስመሮቹ ሁሉ መልካም አይሆኑም። እዛ የተሻለ ግብ ለመሄድ ነው ያሰብኩት ተብሎ እንደው መጓዣ መንገዶችን ሁሉ ጥፋት አድርጎ አይሄድም። ይሄ ሸርዓን ወአቅለን እንደ logic ም እንደ ሸርዓን ተቀባይነት የለውምና ከምንም ነገር በላይ ግን እየደረሰ ያለው ነገር ግልጽ ማሳያ ነው። በዙሪያችን ራሳችን፣ በቤተሰቦቻችን፣ በአካባቢያችን፣ በማህበረሰባችን፣ በሀገር ደረጃ ስንመለከተው የሰው ልጅ ሰውነቱን ካጣበት ሰብአዊነቱ እየጠፋ ባለበት ተጨባጭ ነው። እህቶች ለአደጋ የተጋለጡ የተደፈሩ ማንነታቸውን እያጡ ሁሉ ነገራቸውን አሳልፈው እየሰጡ ያለበት ተጨባጭና ይህንን አማራጭ እንዴት አድርገን ነው የህይወት አማራጭ አድርገን እየያዝን ያለነው? ለምንድን ነው ይህን ያክል ሙኻጠራ ይህን ያክል በጣም አደገኛ ሙከራዎች ለመሞከር የተዘጋጀ ሰው ህይወት ላይ ተሐድያቶች የህይወትን ፈተና ተጋፍጦ እዚህም የተሻለ ነገር ለውጦ ለመስራት ጥረት የማይደረገው ለምንድን ነው? ያን ያክል የምንጓዝ ከሆነ ብዙ መሄድ የምንችልባቸው መስመሮች እኮ አሉ። ብዙ ነገሮች አሉ። ችግሮች አይኖርም አይደለም፣ ችግር አለ። ማህበረሰባችን ተካፍሎ ኢጅቲማዒ ልምድ የለንም። ተረዳድቶ የመኖር አቅማችን በጣም ውስን ነው። እስልምና ልክ እኮ ነው የሰደቃን የዘካን system ያመጣው። በአግባቡ ዘካ ገንዘብ ያላቸው ባለሀብቶች፣ አቅሙ ያላቸው ሰዎች ዘካን በአግባቡ ቢያወጡ በዙሪያቸው ያለውን ቤተሰባቸውን፣ ማህበረሰባቸውን መርዳት ቢችሉ ማህበረሰብ ውስጥ ችግርን መቅረፍ ይቻላል። ሰውን የዘካ system ኡ ተለውጦ ተቋም ሆኖ ማህበረሰብን ወደ ተሻለ ህይወት ለማሸጋገር የማቋቋም ስራ ቢሰራ በየአካባቢያችን ላይ ብንደርስ ዛሬ ላይ የዓለም ሀያላን ሀገራቶች ስለ ስደት ችግር ያወራሉ። ግን ያላቸውን የሚጠፋውን ንብረትና ሀብት ወይም ደግሞ በዚህ ምክንያት በጣም ብዙ ማንነት ሊታጣ የሚችልበት ነገር አገር ላይ ሰው ራሱን የሚችል ትክክለኛ መሻሪዎች ተቀርጾ እርዳታውን ቢያደርጉት ያንን እገዛ ቢያደርጉት ምናልባት ማህበረሰብ ባለበት አካባቢ ላይ ሆኖ ችግሩን ሳይጋፈጥ ራሱን መለወጥ የሚችልበት እድል ይፈጠራል። ያን system እስካልተዘረጋ አቅም ያለው ከግለሰብ ጀምሮ እስከ ማህበረሰብ፣ ከማህበረሰብ ጀምሮ እስከ ሀገራት ድረስ የዚህ ችግር አደጋ ነው ብለው ሚሊዮኖች ገንዘብ እያወጡ የተሰበሰቡ ለሱ መሽሩዕ እያሉ እቅድ ከሚያወጡ ይህን ገንዘብ እነዚህ ድሃና ምስኪን ሀገራቶች የተፈጠረ እነዚህ ህይወታቸውን ለአደጋ አጋልጠው ለውጥን እንፈልጋለን እያሉ የሚንቀሳቀሱ ሰዎች አንዲት ቀን እድሜን ለማራዘም የተሻለ ህይወት አግኝቶ ለመኖር ሞትን ወስኖ መንቀሳቀስ ይህን ያክል ደረጃ ድረስ ተገቢ ህይወት ላይ ነው። አኸራ አለ፣ አላህ ፊት መጠየቅ አለ። ከዚህ አንጻር አንድ የመረዳዳት ባህላችንን ለማሳደግ በዙሪያችን ያለንን ነገር ትክክለኛ መሻሪዎችንና ወይም ደግሞ ለሰው ጠቃሚ የሆኑ መሽሩዖችን እየዘረጋን ሰዎችን በዛ እየረዳን እያሳደግን መለወጥ የምንችልበትን ስራ መስራት፣ የሰደቃ system ኣችን የዘካ system ኣችን የተለወጠ ሆኖ የተሻለ ነገር ለማድረግ ጥረት ማድረግ ወሳኝ ነው ብዬ አምናለሁ። ከዚህ ባለፈ ግን ሰዎችን ደግሞ በቃ ዱንያ ላይ ፈተናዎች አሉ። እንደ ፈተና አይተን ያን ፈተና ተጋፍጠን ራሳችንን ለውጠን አላህን ሳይጣላን አላህ ጋር ሳንቆጣ አኸራችንን ሳናበላሽ ላጭር እድሜያችን ወዳልሆነ ሙኻጠራና አደጋ ውስጥ ገብተን ሁሉ ነገር ከሚጠፋብን መስመሮቻችንን ቆም ብለን ማሰብ፣ በዚህ ላይ ትልቁ ሚና ያለው የማህበረሰብ ለውጥ ላይ የሚሰሩ ምሁራኖች፣ የሃይማኖት አባቶች ትልቅ ሚና አላቸው። ሰዎች ወደ ትክክለኛ አቅጣጫ መምጣትና የሰው ልጅ በህይወት ላይ ሊኖር የሚኖረውን ግንዛቤ ማስተካከል ስራ መስራቱ ላይ ኃላፊነቱ ከፍተኛ ነው ብዬ አምናለሁ። እና የሁላችንም ኃላፊነት ከባድ ነው። በእያንዳንዱ መልኩ ዙሪያችንን፣ አካባቢያችንን፣ ቤተሰባችንን ማገዝ ብንችል ብዙ ለውጥ እንደሚገኝ ተስፋ አለኝ። ወላሁ አለም። የሚታየው የሚሰማው ነገር ግን በጣም አሳዛኝ ነው። ብዙ ስራ እንደሚፈልግም አመላካች።
ስለዚህ የሚመለከተው አካል በተለይ ወላጆች፣ ባሎች፣ ወንድሞች የእህቶቻችንን ጥቃት ሰለባውን መታደግ ይኖርብናል፣ ሁላችንም ማሰብ ይኖርብናል የሚለውን መልእክት ነው የምናስተላልፈው። በመጨረሻ ላይ ኡስታዛችን ተወዳጁ ኡስታዝ አቡበክር አህመድ ጊዜን ሰውተህ ለሰጠህን አስተያየት፣ መልእክትና ምክር በአላህ ስም እጅግ አድርጌ ነው የማመሰግነው። እንደዚሁም በአሊፍ ሬዲዮ ዝግጅት ክፍልና አድማጮች ስም እጅግ በጣም ነው የምናመሰግነው። ቀጣይ ፕሮግራሞች ላይ በተመሳሳይ የተለያዩ ርዕሶች እንደምናገኝ ተስፋ እናደርጋለን። አላህ Subhanahu Wa Ta'ala ሙሉ አፊያህን ይመልስልን። ባረከላሁ ፊክ፣ ጀዛከላሁ ኸይር ኡስታዛችን አሚራችን ኡስታዝ አቡበክር አህመድ።
አሚን ወኢያኩም ባረከላሁ ፊኩም። አላህ ይቀበላችሁ። ትልቅ ስራ የሰራችሁ ነው። እንግዲህ ሚዛን ሐሰናታችሁን አላህ አድርገው ሁላችንም እንግዲህ ለኸይር የምንለፋ የምንታገል አላህ የሚቀበለን ያድርገን። አመሰግናለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።